የኢትዮጵያ አየር መንገድን ስናነሳ ሁሌም ቢሆን ይህ ጠንካራ የሆነ የ security ተቋም ከጀርባው እንዳለ ማሰብ ያስፈልጋል።
ይህ ኃይል የተዋጣለት ኃይል ነው ማለት ይቻላል።
ደህንነቱ ያልተጠበቀ አየር መንገድ ሊኖር አይችልም።
ሳኦ ፖሎ ላይ ልዩ ስራ ነው የምንሰራው። ከቴክኖሎጂ ውጪ የሰው ኃይላችን በብዛት የምንመድብበት።
በዛሬው ዕለት በሁለተኛ የፍተሻ ጣቢያ immigration gate በሚባለው 148,132 የአሜሪካ ዶላር ተይዟል።
እነዚህ ብዙ ሆነው ሳለ አንድ ናቸው። እነዚያ ደግሞ ብዙና ባለጠጋ። ሁለቱ ኃይሎች በዚች ሜዳ ላይ በየዕለቱ ይፋለማሉ። ይህ የአገር ደህንነትን ማስጠበቅ በቢሊዮን ዶላር የሚገመት ንብረት ይዞ የማሳለፍ ግብግብ ነው። ከዓለማችን ግዙፍ ኤርፖርቶች በአንዱ በቦሌ ዓለም አቀፍ ኤርፖርት ሁሉም በተጠንቀቅ ቆመዋል። ከደቡብ አሜሪካዊቷ ሀገር ብራዚል ከንግድ ከተማዋ ሳኦ ፖሎ የሚነሳው የኢትዮጵያ አየር መንገድ አውሮፕላን በጠፈር ይበራል። ሳኦ ፖሎ የንግድ፣ የውበት፣ የዓለማችን ውዱ የአደንዛዥ ዕፅ ማምረቻና ማከፋፈያ ከተማ። አዲስ አበባ የምድራችን የአየር ትራንስፖርት እምብርት፣ የአፍሪካ ሀገራት መተሳሰሪያ መቀነት፣ የትራንዚት መንገደኞች መናኸሪያም፣ ለአደንዛዥ ዕፅ አዘዋዋሪዎቹ መሸጋገሪያነት ተመርጣለች። የሳኦ ፖሎን ምድር የለቀቀው ንብረትነቱ የኢትዮጵያ አየር መንገድ የሆነ አውሮፕላን አየሩን እየቀዘፈ ከ12 ሰዓታት የአየር ላይ በረራ በኋላ አዲስ አበባ ቦሌ ዓለም አቀፍ ኤርፖርት አረፈም።
081735 31517.
የአውሮፕላኑ ሆድ ዕቃ ምን ይዘዋል? በጉጉት የሚጠበቅ ጉዳይ ነው። በምድር ላይ ሆነው በልዩ ጥንቃቄ አውሮፕላኑን ለሚጠብቁት ባለረቂቅ አይን የአቪዬሽን ደህንነት ሰዎች ገና ያልታወቀ ምስጢር ነው። ባሉበት ነው አውሮፕላኑ አዲስ አበባ መድረሱን ሊያረጋግጡት አካላት ደግሞ የምጥ ጊዜ። በዓመት ከ9 ሚሊዮን በላይ መንገደኞች በሚርመሰመሱበት እጅግ በስራ የተወጠረ ዓለም አቀፍ ኤርፖርት ላይ ያሉት የደህንነትና የጸጥታ አካላት የጥበቃ አይናቸው ለቅጽበት አይታጠፍም። የመንገደኞች ደህንነት፣ የልዩ ልዩ እንግዶች ልዩ ጥበቃ፣ የአደንዛዥ ዕፅ ዝውውር ክትትል የጸጥታና የደህንነት ተቋማቱ የሰርክ ተግባር ነው።
የ aviation security ላይ በጣም ከፍተኛ ኢንቨስትመንት አድርገን ከፍተኛ ሪፎርሞች ሰርተናል። ይሄ ማለት ሰው ኃይላችን የዓለም አቀፍ ደረጃውን የጠበቀ እንዲሆን፣ የቴክኖሎጂ system ኣችን ወይም ስርዓታችን ዓለም አቀፍ ደረጃን የጠበቀ እንዲሆን፣ የአሰራር ስርዓቶቻችን ዓለም አቀፍ ደረጃውን የጠበቁ እንዲሆን እና ጠንካራ የሆነ ደግሞ የአመራር ስርዓትም እንዲዘረጋ ተደርጓል።
ኢትዮጵያ አየር መንገድ ያሉት ኤርፖርቶች ሁሉ በፌዴራል ፖሊስ የሚጠበቁ ናቸው። ቦሌ ኤርፖርት ብቻ ሳይሆን በሀገሪቱ በአጠቃላይ ያሉት ኤርፖርቶች በፌዴራል ፖሊስ የሚጠበቁ ናቸው።
ሁልጊዜ እኛ ለበረራ ደህንነት ከማናቸውም ጉዳዮች ቅድሚያ እንሰጣለን። በዚህም ኢትዮጵያ አየር መንገድ እስካሁን ድረስ ጥሩ ስም አፍርቷል። በዓለም አቀፍ ደረጃ ደንበኞቻችንም ይህን ያውቃሉ።
ፍተሻ ቦታ ሳይደርስ፣ ውስጥ ሳይደርስ ከፌዴራል ፖሊስ ከመኪና ጀምሮ ፍተሻ አለ፣ ተሽከርካሪ ፍተሻ አለ። ሁለተኛ security ም በር ላይም አለ።
ለሰራተኛው በደንብ ግልጽ የሆነ orientation ተሰጥቶ ከዛ ተነስተው ያላቸውን ቴክኖሎጂ ያለንን ተጠቅመው ትኩረት በመስጠት በእያንዳንዷ ነገር ላይ በአሰራሩ መሰረት random check ፍተሻ ሊሆን ይችላል። X-ray image ኦችን ምስሎችን ተጠቅመው ሊሆን ይችላል። ሰዎችን በማየት ፍተሻዎችን ያከናውናሉ ማለት ነው። በተለያየ የመንገደኛ ጭነት ሻንጣ ውስጥ ሊሆን ይችላል፣ በሰውነት ሊሆን ይችላል። በዚህ መልኩ ሲመጡ እያንዳንዱ የፍተሻ officer ስራው ላይ ትኩረት በመስጠት ስራዎችን በአግባቡ እንዲሰራ ሁልጊዜ ቀን በቀን እንደዚህ አይነት orientation ኦች ይሰጣሉ።
ከውጭ ሀገር የሚመጡም አሉ። ከ out station የተለያየ drug ይዘው ወደ ሀገራችን እንዳይገቡ system ኦች ተዘርግተዋል። እዛ ያሉ የአየር መንገዱ የስራ ኃላፊዎች አሉ። ከእነሱ ጋር communicate በማድረግ፣ information share በማድረግ፣ የ threat information ኦቻቸውን anything suspected የሚደረግ passenger ካለ ቀድሞ ሪፖርት ያደረጉልንና እዚህ ካለው የባለድርሻ አካላት ጋር ፌዴራል ፖሊስ፣ ኒስ፣ ኢሚግሬሽን፣ custom በመሆን flight ኡን attend አድርገን የተከለከለው ነገር ወይም drug ወደ ሀገራችን እንዳይገባ እርምጃዎች ይወሰዳሉ።
የትኛውም ነገር ከልብስ በላይ የደበቀውን ነገር በሙሉ ለይቶ የሚያሳይ ማሽን ነው ማለት ነው እና የመጨረሻ ቴክኖሎጂ ነው አሁን የመጣው ይሄ። ስለዚህ በዚህ እነዚህ በጣም risk ያላቸው ሀገራቶችን በዚህ ለይተን እየፈተሽን እናስገባለን። ሌላው ደግሞ ቀለል ያለ ፍተሻ ሀገራት እና የተሻሉ ፍተሻ ያለባቸው ሀገራትን ደግሞ በ walkthrough እየለየን እናስገባቸዋለን ማለት ነው።
ለደህንነት የተሰለፉት እንዲህ ለደህንነት ሲተጉ፣ ሾልኮ ለማለፍ የቋመጡት ደግሞ ረቂቅ ስልት ይነድፋሉ። ይህም ስልት እጅግ ውስብስብና የማይገመት እንዲሆን በየዕለቱ የሚለዋወጥ ነው።
የልብስ ሻንጣ ካለ የልብስ ሻንጣ የመጨረሻው ላይ ቀዶ እዛ ውስጥ በምግብ መልክ ወይም ደግሞ በሆነ ብናኝ ተጠፍጥፎ እዛ ውስጥ ገብቶ ሻንጣ ነው የሚመስልህ። ያንን ፈትሸ ማግኘት በራሱ በጣም ከባድ ነው። በሁለተኛ ደረጃ ልብስ ላይ suit የሚለብስ ከሆነ በዚህ ውስጥ በትከሻ ውስጥ ወፍራም ወፍራም ነገሮች ባሉበት አካባቢ ላይ አጣብቆ የማምጣት ሁኔታዎች አሉ። በጫማ sole ውስጥ አድርጎ የማምጣት ሁኔታዎች አሉ። ምግብ አይነት ነገር ልክ ቸኮሌት እንደሚመጣው ወይ ምግብ የጣሳ ምግቦች በሚመጡ ጊዜ ሳሙና አስመስለው የማምጣት ሁኔታዎች አሉ እና እሱ ብቻም ሳይሆን በጣም ከባዱ ደግሞ ውጠው የሚመጡ አሉ።
በባትሪ ላይ ተደርጎ አጋጥሞን ያውቃል። የእጅ ባትሪ፣ የኮስሞቲክስ፣ ትናንሽ የኮስሞቲክስ እቃዎች ጭምር ውስጥ ተጠቅጥቆ ይመጣል።
ልብሳቸውን አውልቆ በጀርባቸው ላይ ተለጥፎ ይመጣል። በዚህ በ genetic area አካባቢ ይዞ ይመጣሉ። ከዛ ውጪ ደግሞ በቸኮሌት መልክ በቸኮሌት ላይ ሰርቶ ያመጣሉ። በሳሙና መልክ በየጊዜው እየተቀያየረ ነው የሚመጣው።
ግብግቡ እንዲህ ነው። ለረቀቀው ስልት የረቀቀ ምላሽ መስጠት የዘወትር ዝግጁነትን የሚጠብቅ ግብግብ።
ፖሎ የተነሳ አውሮፕላን አዲስ አበባ ደርሷል። በአዲስ አበባ ያሉት በተጠንቀቅ ቆመዋል። ይህ ዘመቻ ሳኦ ፖሎ ነው።
ከሳኦ ፖሎ የሚመጡ flight ኦችን በአግባቡ ከማረፉ በፊት early ሰዓቶችን check አድርገን ስለምናውቃቸው ለማንም information ሳንሰጥ ነው control የምናደርጋቸው። Control ካደረግን በኋላ ከባለድርሻ አካላት ጋር ግንኙነት አለን። ጸረ ዕጽ ከፖሊስ ጋር ግንኙነት እናደርጋለን። ማንኛውም መንገደኛ፣ ማንኛውም የሳኦ ፖሎ የሚወርድ እቃ በሙሉ በጥንቃቄ ነው ፍተሻ የሚደረግ።
አውሮፕላኑ መሬት ያዘ። አስቀድመው በአውሮፕላኑ ማረፊያ የደረሱ የተዘጋጁበትን ስራ ጀመሩ። የአውሮፕላኑ ሆድ ዕቃ ተከፍቶ የታሸጉ አነስተኛ ኮንቴነሮች በልዩ ጥበቃና ጀብ ወደ ፍተሻው ስፍራ አቀኑ። የታሸገው ሲፈታ የተደበቀው ተገለጠም። 500 ኪሎ ግራም አደንዛዥ እጽ በቁጥጥር ስር ዋለ።
በሁሉም ውስጥ ካናቢስ አለበት። አጠቃላይ ድምሩን ነው በ document ያየነው። በ document ያየነውም ድምር በፎቶ አይተነዋል። ከፍተን ውስጡ ምን እንዳለው ካናቢስ ነው ያለው። መጀመሪያ በኤክስሬ አይተነዋል። ከኤክስሬ በኋላም ከፍተን ውስጡ ምን አለ የሚለውን ከፍተን አይተናል። ካናቢስ ነው። Document ላይም 517 ኪሎ ግራም እንደተመዘገበ አግኝተናል።
በ X-ray check ተደርጎ ነው፣ 100% ነው check የሚደረገው። ይህን ስናደርግ ሳኦ ፖሎ ላይ ልዩ ስራ ነው የምንሰራው። ከቴክኖሎጂ ውጪ የሰው ኃይላችን በብዛት የምንመድብበት፣ አደጋው ከፍተኛ ስለሆነ እንደ security wise ደግሞ 100% ነው ውጤታማ መሆን ያለብን። ክፍተቶች ካሉ የአቪዬሽን ኢንዱስትሪውን ስለሚጎዳ፣ ስለዚህ ይህንን ነገር control አድርገን ነው የምንሄደው። 100% ነው እዛ አካባቢ የምናደርገው። አንዳች ነገር የሚቀር ነገር የለም።
በዚህ በኤርፖርት የሚሰራው የብሔራዊ መረጃ ደህንነት ሰራተኛ የሆነ ነው። ስለዚህ ይህንን security እዚህ ተመድቦ የሚሰራ security በፍተሻ ነው የያዘው።
ይህ የአንድ ዘመቻ ድንቅ ውጤት ነው። እንዲህ ባለ ዕለታዊ ጥብቅ ክትትሎች በሺህ ኪሎ ግራም የተለኩ የተለያዩ አደንዛዥ እጾች በባለ ረቂቅ አይኖቹ የጸጥታና ደህንነት አካላት ብርቱ ክትትል በቁጥጥር ስር ውለዋል።
በፌዴራል ፖሊስ ራሱን የቻለ አንድ መምሪያ አለ። የአደገኛ እጽና የጸረ ፈንጂ የሚባል መምሪያ አለ። ይሄ መምሪያ ብቃት ባላቸው ሙያተኞች፣ ሙያተኛ ፖሊሶች፣ መኮንኖች የተደራጀ ነው እና በኤርፖርት ከተለያዩ ባለድርሻ አካላት ጋር ይህንን ወንጀል የመግታት ስራ ይሰራል። በተለይ ከብሔራዊ ደህንነትና መረጃ ወይም ከ airport security ጋር በጥምረት የሚሰራ ነው። ሌሎችም ባለድርሻ አካላት በዚህ ስራ ላይ የሚሳተፉ ናቸው።
ወደ 69 አካባቢ ኪሎ ግራም ወርቅ፣ ወደ 459 አካባቢ የተለያዩ ቴክኖሎጂዎች ከብሔራዊ ደህንነት አንጻር ተፈትሸው ባላቸው አግባብነት ወደ ሀገር ውስጥ እንዲገቡ በማድረግና እንዲሁም በርካታ የተለያዩ ሀገር ገንዘቦች የተያዙበት ነው።
በሁለተኛ የፍተሻ ጣቢያ immigration gate በሚባለው 148,132 የአሜሪካ ዶላር ተይዟል። ይህም የተያዘው እንግዲህ ያው በምንጠቀማቸው ቴክኖሎጂዎች ለምሳሌ ኤክስሬ ማለት ነው። በኤክስሬ የፍተሻ ጣቢያ ሲያዝ በተለያየ የሰውነት ክፍላቸውም ተደብቀው የተገኙ ዶላሮች አሉ ማለት ነው። የተለያዩ ቴክኖሎጂዎችን ተጠቅመን ነው ፍተሻዎችን የምናካሄደው። ስለዚህ ከነዚህ ውስጥ የመፈተሻ መሳሪያችን አንዱ ቴክኖሎጂ ኤክስሬ ነው። ሁለተኛ ደግሞ body scan ነው። Body scan ማለት እንግዲህ ያው መንገደኞች ሲመጡ ለእይታ የማይመች ወይም በሰውነታቸው ውስጥ የተደበቁ ነገሮች ካሉ እዛ ኢሜጁ ላይ የሚያሳየው ምልክት ስላለ እሱን ተጠቅመው ነው እንግዲህ ፈትሸው ያገኙት ይህንን ገንዘብና በተጨማሪም የኤክስሬይ ምስል image ኦችን በማየት ነው ዶላር ሊያዝ የቻለው ማለት ነው።
በኢትዮጵያ አየር መንገድ ኤርፖርቶች ደህንነት እስትንፋስ ነው። የዚህ እስትንፋስ ጠባቂ ተቋማትም በልዩ ሪፎርም አልፈው ዓለም አቀፍ ደረጃውን የጠበቁ ብርቱ ተቋማት ሆነዋል። ይህም የጸጥታና ደህንነት ተቋማት ሪፎርም ውጤታማነት ሕያው ምስክር ነው።
አሁን ያለንበት ደረጃ እውነት ለመናገር በሪፎርም ተስተካክሎ ትልቅ ደረጃ የደረስንበት 100% እነ አሜሪካ፣ እነ ኳታር፣ እነ ፈረንሳይ ኦዲት አድርገውን 100% ያረጋገጡልን ስራ ነው እየሰራን ያለን። በቴክኖሎጂ እንደ በፊቱ አይደለም፣ በጣም ዳብሯል። በ communication ም በጣም ዳብሯል። በስራ ሞራልም ሰራተኛው በጣም ተነሳስቷል። ይህን ነገር ለማድረግ አገራዊ ግዴታም፣ ዓለም አቀፋዊ ግዴታም፣ አህጉራዊ ግዴታም፣ ተቋማዊ ግዴታም ስላለ ለዚህ ነገር ሁሉም ነገር ዝግጁ ነው። ምንም ያሰጋ ነገር በ security wise አሁን ምንም ነገር ያለን ነገር የለም።
ከብሔራዊ መረጃና ደህንነት ጋር በመሆን የ customer ደህንነት፣ የ flight ኦችን ደህንነት፣ የ customer ንብረት በአግባቡ እየተቆጣጠርንና በመናበብ ስለምንሰራ ብዙ ችግሮችና ብዙ ስጋቶች የሉብንም።
በዚህ ወንጀል ተሳታፊ የሆኑ ግለሰቦች አሉ። ስለዚህ እነዛን ክትትል በማድረግ even እዚህ የምርመራ አካል በማቋቋም ክትትልና ቁጥጥር የሚደረግበት ሁኔታዎች አሉ። በመሰረቱ አብዛኛውን ጊዜ ከዚህ ከኛ የሚያልፉበት አንዳች ምክንያት አይኖርም። የተጠናከረ ራሱን የቻለ ለዛ purpose ብቻ የተዘጋጀ የወንጀል መከላከል ስራ የሚሰሩ የኛ አባሎች ስላሉ ከነሱ ጋር በጋራ በመሆን እኛም አብረን በጋራ የመከላከል ስራ እንሰራለን።
ወትሮ ዝግጁነት፣ ትጋት፣ ትብብርና ብቃት በአቪዬሽን ዘርፍ የኢትዮጵያ ደህንነትና ጸጥታ ተቋማት ልዩ መገለጫ ሆነዋል። ይህም ውጤት በዓለም አቀፍ መለኪያ ተሰፍሮ በዓለም አቀፍ ተቋማት የተረጋገጠ ሀቅ ሆኗል።
Security Administration audit ተደርጎ zero finding ነው፣ ምንም ችግር ሳይገኝበት ከፍተኛ የሆነ የምስጋና ሰርተፍኬት ተልኳል። እነዚህ ሀገራት ጋር በተመሳሳይ እንግዲህ ወደ 8 የሚሆኑ ሌሎች standard ኦችንም meet ያደረገና በማያቋርጥ ሁኔታ ደህንነቱ አስተማማኝ መሆኑን እያረጋገጠ ያለ ተቋም ነው።
ይህን ውጤት ልናገኝ የቻልነው በአውሮፕላን ማረፊያም ይሁን በበረራ ወቅት በሌሎችም አየር መንገዱ በሚንቀሳቀስባቸው የስራ መስኮች እንደ አውሮፕላን ጥገና እና በሌሎችም ከደህንነት አካላት ጋራ አየር መንገዱ በቅርበትና በቅንጅት ሲሰራ ነው የቆየው። ያ ነው ለ security፣ ለበረራ security ወይም ለ aviation security ያችን ትልቅ አስተዋጽኦ ያደረገውና ይህን ውጤት እንድናገኝ ያደረገን።
አንዳንድ ተቋማት እውቀታቸውን፣ ጊዜያቸውን ሊሰዉ ይችላሉ። ጉልበታቸውን፣ ላባቸውን ሊያፈሱ ይችላሉ። የዚህ አካል ግን ከዛም ያለፈ የህይወት መስዋዕትነትም ጭምር ከፍሎ ነው የሀገር ሰላምና ደህንነትን የሚጠብቅ ማለት ነው። ከዚህ አንጻር በተለይ ከለውጡ በኋላ ይህ ኃይል የተዋጣለት ኃይል ነው ማለት ይቻላል። ሁል ጊዜም motto ውም ምንድን ነው የሚለው? በጀግንነት መጠበቅ፣ በሰብአዊነት ማገልገል ነው። በጀግንነት መጠበቅ ማለት ጀግንነት ውስጥ ሞት አለ። ጀግንነት ውስጥ በብርድ በዝናብ ሳይበላ ሳይጠጣ መንቀሳቀስ አለ። Okay፣ እስከ ህይወቱ መስዋዕትነት አለ። ሰብአዊነት ደግሞ ሲባል የሚሰጠውን አገልግሎት በዘመነ የፖሊስ ሙያ በሰብአዊነት በተሟላበት ማገልገል ማለት ነው። ስለዚህ ይህንን በትክክል የተላበሰ ጠንካራ የፖሊስ ሰራዊት የተገነባበትና ይህንን ደግሞ በስራ የሚያሳይበት ሁኔታ አለ ብሎ መውሰድ ይቻላል።
አንደኛ የሰዎቹም safety እና security ተጠብቆ፣ ሁለተኛ ግን በዚህ ምክንያት ሊገባ የሚችል በሀገራችን ላይ ስጋት የሚሆንም ነገር ተጠብቆ የማሳለፍ እጅግ በጣም ሰፊ ስራ በተሳካ ሁኔታ የተፈጸመበት ነው። እንግዲህ የኢትዮጵያ አየር መንገድን ስናነሳ ሁሌም ቢሆን ይህ ጠንካራ የሆነ የ security ተቋም ከጀርባው እንዳለ ማሰብ ያስፈልጋል።
የኢትዮጵያ አየር መንገድን የደህንነት security ወይም የበረራ ደህንነት ለማስጠበቅ ግንባር ቀደም ሚና የሚጫወተው የብሔራዊ መረጃና ደህንነት አገልግሎት ነው፣ ኒስ የምንለው ማለት ነው። ኢትዮጵያ አየር መንገድ ከኒስ ጋራ በጣም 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 በቅርብ ነው የምንሰራው። በእርግጥ ሌሎች ለአቪዬሽን ደህንነት አስተዋጽኦ የሚያደርጉ ተቋማትም አሉ። ፌዴራል ፖሊስ አለ። ኢትዮጵያ አየር መንገድ የውስጥ የራሱ security ክፍልም አለው። ሁሉንም አስተባብሮ የሚመራው ኒስ ነው።
የባህል ለውጥ ነው ብለን ልንለው እንችላለን። በተለይ ከሪፎርሙ በፊት ከነበረው ሁኔታ አንጻር ስናየው ሙሉ በሙሉ ትልቅ የሆነ የባህል ለውጥ ነው ያለው። አሁን ከሀገር መከላከያ ሚኒስቴር፣ ከፌዴራል ፖሊስ፣ ከኢንፎርሜሽን መረብ ደህንነት ኤጀንሲ፣ ከክልል የጸጥታ ቢሮዎች ጋር ያለን ትብብር በጣም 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 የተጠናከረ ነው።
በሀገር ውስጥ ተልዕኳቸውን የተወጡት የጸጥታና ደህንነት ተቋማት ዛሬ በውጭ ሀገራትና አቻዎቻቸው የሚፈለጉና ለልዩ ተልዕኮ የሚተባበሩ ሆነዋል።
ፌዴራል ፖሊስ በአሁኑ ሰዓት ስራዎቹን መስራት የሚያስችሉ በርካታ ቴክኖሎጂ ትጥቆችን የታጠቀበት ሁኔታ ነው ያለው። የፌዴራል ፖሊስ ብቻም ሳይሆን በጋራ የምንሰራቸው የግብረ ኃይሉ አካላት ሁሉ በዚያ ልክ ተገቢውን ሁሉ ያደረጉበት ሁኔታ ነው ያለው። ያንን መስራት የሚችል የተማረ የሰው ኃይል፣ ያንን መስራት የሚያስችሉ አቅሞች፣ በተለያየ መንገድ የሚገለጹ አቅሞች የተፈጠሩበት ሁኔታ ነው ያለው።
ወደ 35 አካባቢ የሚሆኑ ሀገራት ጋራ በጣም ጠንካራ የሆነ ግንኙነት መስርተናል እስካሁን። በአንድ በኩል ስምምነታችን በጋራ ኢላማዎቻችንና በጋራ ጉዳዮችን ዙሪያ መረጃ የመለዋወጥ ነው። የሽብርተኝነት ዙሪያ፣ የዓለም አቀፍ ወንጀሎች፣ ድንበር ተሻጋሪ ወንጀሎች፣ የጦር መሳሪያ ዝውውር፣ ህገወጥ የሰው ዝውውር፣ የእጽ ዝውውር፣ ሽብርተኝነት በመዋጋት እነዚህ ጋር በሙሉ መረጃ እንለዋወጣለን። ከዚህ ከፍ ሲልም እንደ አስፈላጊነቱ threat ኡ በሚፈልገው መጠን የጋራ ኦፕሬሽን እንሰራለን። Threat ኡን neutralize ለማድረግ የጋራ ኦፕሬሽኖች እንሰራለን።
ወደ ቦሌ ኤርፖርት በምንመጣበት ጊዜ እንግዲህ ይሄ የኢትዮጵያ የቦሌው ኤርፖርት በአፍሪካ በጣም ትልቅና ስመጥር የሆነ ኤርፖርት ነው። ስለዚህ የኤርፖርት ዛሬ በአፍሪካ ደረጃ በዚህ ልክ ስመጥር እንዲሆን የማድረጉ ጉዳይ ትልቁ ሚስጥር አንዱ የ security ጉዳይ ይመስለኛል። Security እንግዲህ በአንድ ተቋም ብቻ ሳይሆን በአጠቃላይ በሚሰራው security። ስለዚህ ከዚህ አንጻር ማናቸውም በረራ ምንም አይነት እንከንና ችግር እንዳይገጥማቸው የኢትዮጵያ ፌዴራል ፖሊስ ተገቢውን ጥበቃ እያደረገ ነው ያለው። በቀጣይም የሚያደርግ ነው የሚሆነው።
ሀገራቸውን ጠብቀው ቀጠናቸውን ያጸኑ፣ ደግሞም ስለ ዓለም የጋራ ሰላምና ደህንነት ሌት ተቀን የሚተጉት እነሱ ባለረቂቅ ዓይን የደህንነት ሰዎች የኢትዮጵያ የሰላምና ደህንነት የሁሉም እንቅስቃሴዋ ዋስ ጠበቃ ናቸው። የእነርሱ የላቀ ብቃትና ጽናት የዓለማችን አቪዬሽን ኢንዱስትሪ በበርካታ የጸጥታ ተግዳሮቶች ሲፈተን እንኳን የአፍሪካ ኩራት የሆነው የኢትዮጵያ አየር መንገድ በሰማዩ ላይ በሰላምና በግርማ ሞገስ ክንፎቹን ዘርግቶ እንዲበር አስችሏል። ኢትዮጵያ እንግዶቿ ክብርና ደህንነት የሚሰማቸው፣ በጉጉት መጥተው በናፍቆት የሚለዩዋት ሀገር እንድትሆን አስችሏል። ይህም ነው ሀገራችንን በርካታ ዓለም አቀፍ ጉባኤዎችን ለማስተናገድ የምትመረጥ ያደረጋት። ይህ ነው ከአፍሪካ ሕብረት ዓመታዊ ጉባኤ ጋር በተያያዘም የዓለም አቀፍና አህጉራዊ ተቋማት እንዲሁም የበርካታ ዲፕሎማቶች መቀመጫ ወደሆነችው አዲስ አበባ መዳረሻቸውን የሚያደርጉ ትልልቅ እንግዶች፣ በተለያዩ አጋጣሚዎች ጎራ የሚሉ የታላላቅ ሀገራት መሪዎች እንዲሁም ሌሎችም ተጓዦች በአቪዬሽን ዘርፍ ደህንነት ደማቅ አሻራችንን በሚያኖሩት በእነዚህ ባለረቂቅ ዓይን የደህንነት ሰዎች ከለላ እያገኙ በሰላም ገብተው በሰላም እንዲሸኙ ያስቻለው። ይህ ኢትዮጵያ የከፍታ ጉዞዋን እንደ ወትሮ ሁሉ በከፍታ እንድትቀጥል ያደረገ የወትሮ ዝግጁነት፣ የጽናት፣ የአይበገሬነትና ሀገርን በልብና በጽናት የመጠበቅ ትልቅ ትርጉምና ውጤት ነው። የዚህ ውጤት ባለቤት እነርሱ ባለረቂቅ አይኖቹ የደህንነት ሰዎች ናቸው።